መሐመድ ሙሳ አባጉሎ። ወላሂ እኛ ግንባር ያሉት ልጆች ልጆቻችን ናቸው፣ ወንድሞቻችን ናቸው። የምናቃቸውም ሆነ የማናቃቸው ለሳቸው እንቅልፍም ተኝተን አናቅ፣ እንቅልፍም ተኝተን አናቅ። ለግዳፍም እየተሯሯጥን ነው። ቀበሌውንም በመደራጀት 10 10 እየመደብን ጀሌም ታጣቂም በቀን በቀን ስንዞር እናድራለን ስናስጠብቅ፣ ሽማግሌ አመራርና ሽማግሌ እየተቀናጀ ቀንም ያስሳል፣ ማታም እናስሳለን። እንደዚህ እያረግን ሀገራችንን ሰላም እያረግን ነው።
እሺ፣ ስሜ ፋጥማ እንድሪስ ሙሄ ይባላለሁኝ። ገርባ 01 ቀበሌ ነዋሪ ነኝ። ያለን ድጋፍ ያው በከፍተኛ ሁኔታ የከረመብን ሁኔታ ስለምናቅ አሁን በድጋፉ ማለት ነው ያው እያሰባሰብን ለእነሱ ለመከላከያ ሰራዊት እነሱ ብርድ ላይ ሆነው ህይወታቸውን እየሰጡ እኛ በሰላም የምንኖረው በእነሱ ድጋፍና በእነሱ ህይወት ነው። ስለዚህ ያንን ለነሱ ድጋፍ እንደ ገብስም ሆነ እንደ አቃም ማድረጊያ እያልን አሁን እየሰበሰብን ያው ዛሬና ነገ እንጨርሳለን። እኔ 2015 ወላሂ የሰላም አገር የደህና አገር እንድትሆን እፈልጋለሁ። በማን ያው ይሄን ህግና ስርዓቱን አስከብሮ እነዚህን ረባሽና አሸባሪ መንጥቆ በሰላም እንድንኖር ከነሱ ከመከላከያ ሰራዊት ጎን ሆነን በጋራ ሰርተን በጋራ ተቆጣጥረን ሀገራችንን በሰላም እንድንኖር እፈልጋለሁ። በሰላም ለአዲሱ ዓመት ማለት ነው።
እኔ ሰይድ መሐመድ እባላለሁ። በዚህ በገርባ ቀበሌ 01 ነዋሪ ነኝ። ካለን ድጋፍ ካለን ሀብት ሁለት እጅ ለነሱ ሰጥተን አንድ እጅ ለራሳችን ብንጠቀም ደስተኛ ነን። ለምን በቤት ውስጥ ያለና በምሽግ ውስጥ ያለ ኃይል አንድ አይደለም እና ስለዚህ ራሱን አሳልፎ ለጥይትና ለብርድ ለዝናብ አጋልጦ ነው ያለው ጥምር ጦሩ ማለት ነው። ስለዚህ እኛ ደግሞ በተለያየ ንጹህ ውሃ ጠጥተን ቤታችን እንዳይበርድን ዝናብ እንዳይመታን በቤት ተከልለን ያለ ነው። ስለዚህ በዚህ ሁኔታ ልጆቹን፣ ሚስቱን፣ እናት አባቱን ትቶ እዛ ግንባር ላይ ያለው ቤቱ መቀመጥ ጠፍቶት አይደለም፣ ለሀገር ለኢትዮጵያ ሲል ነው። ኢትዮጵያን ለመታደግ ሲል ስለሆነ እኛ ደግሞ ባለን አቅም ኢትዮጵያን ለመታደግ ለወጣው ጥምር ኃይል ያለንን ነገር ወደኋላ ማለት ልንል አንችልም። ጨርሻለሁ።
ጥሩ ነገር አለ።